የቡና ሰዓታችን ላይ ነን። በዛሬ በቡና ሰዓታችን መግቢያችን ላይ ልጆችን ስለመቅረጽ፣ ትውልድን ስለመገንባት አንስተን ነበረ። ልጆችን በመቅረጽ ዙሪያ ደግሞ ትልቁን ድርሻ የምትወስደው እናት ናት። ብዙ ማንነቶቻችን ከእናቶቻችን ስለወረስንም ጭምር ዛሬ በኪነ ጥበቡ የምናውቃት ናት። በተለይ በሙዚቃ ሕይወት እንግዲህ በተስረቅራቂ ድምጿ በደንብ እናውቃታለን። ኢየሩሳሌም ቀለመወርቅ ጄሪ። ዛሬ ለምን አመጣሁሽ? ከሙዚቃው እንደው እያዋዛንም እንቀጥላለን። ግን ጥሩ እናት ኪነ ጥበቡን ወይም ደግሞ የሙዚቃ ሕይወቷን ወይም ሌላ ስራን ጎን ለጎን አድርጋ ግን የእናትነት ኃላፊነቷን በትክክል የምትወጣ፣ በተለይ ልጆቿን በመቅረጽ ዙሪያ ብዙ ነገር ታስተምረናለች ብለን አንቺን ይዘን መጣን። እንዴት ነሽ ጄሪ?
አለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰ መቅዲ።
ከልጆች እንጀምር። ስንት ልጆች አለች?
ሁለት።
ሁለት። ስንት ዓመት ሆናቸው?
7 እና 5። ሳሌም ፍጹም እና ሀሴት ፍጹም ይባላሉ።
በጣም ደስ ይላል።
ሴት ናቸው።
እናትነት እንዴት ነው? እናትነት ውስጥ ለልጆች የሚሰጥ ትልቅ ነገር ምን አለ ብለሽ ታምኛለሽ?
ብዙ ነገር። እናት ብዙ ነገር መስጠት ትችላለች። ጊዜዋንም ጉልበቷንም ከዛ ደግሞ እውቀቷንም፣ መልካም የሆኑ እውቀቶቿን ለልጆቿ ማጋራት ትችላለች።
እንዴት ነበር እስቲ ልጆችሽን ስትወልጂ ስታሳድጊ? ፍልውሃ አካባቢ ነው ያደግሽው። በጣም ብዙ ምንድነው ይሄ የማህበረሰብ social life ባለበት ውስጥ ያደግሽ ልጅ ነሽና ምናልባት አንቺ ልጅነት ላይ የነበሩት ነገሮች ልጆችሽ ላይ እንድትሰሪ የረዱሽ ነገሮች አሉ?
አለ በደንብ። እኔ የተወለድኩት ፍልውሃ ነው እና ያደግኩበት ግቢ ደግሞ ትልቅ ሆኖ ወደ 10 አባወራ ያለበት ግቢ ነው። ብዙ ልጆች አሉ ማለት ነው። በእያንዳንዱ ቤት አራት አራት ሶስት ሶስት ልጅ ምናምን ብዙ ብዙ ሆነን ያደግነው። ስለዚህ እንደ ወላጅም ብዙ ወላጅ አለሽ ማለት ነው። እንደ እህትም እንደ ወንድምም ብዙ እህት ብዙ ወንድም አለሽ ማለት ነው። እና እዛ ውስጥ ስታድጊ ይዘሻቸው የምትወጫቸው ነገሮች አሉ፣ ጥሩም መጥፎም። ግን ጥሩ ነገሩ ምንድነው? ከሰዎች ጋር አብሮ መኖር መቻል ትችያለሽ። እርስ በርስ መደጋገፍን ትማሪያለሽ፣ መረዳዳትን። እስካሁን አካባቢው በልማት ተነስቷል፣ ግን እስካሁን እንጠያየቃለን። እንደ እህትና እንደ ወንድም ተሰባስበን አለን አንድ ላይ አብረን ያደገን ልጆች ማለት ነው። ስለዚህ አሁን ይሄን ልናደርግ የቻልንበት በፊት የነበረን አስተዳደጋችን ላይ የነበረ ትስስር ነው። ስለዚህ እሱ ትስስር ደግሞ አሁንም እኔ ለልጆቼ እንደሱ አይነት ህይወት ቢኖራቸው እፈልጋለሁ፣ ከሰዎች ጋር መኖር እንዲችሉ። ይህንን ወደሚቀጥለው እንግዲህ ከቤተሰብ ሲወጡ ወደ ሰፊው ዓለም ነው የሚቀላቀሉት እና ወደዛኛው ሲቀላቀሉ እራሳቸውን አግኝተውት ተሰርተው በደንብ ተሰርተው መቀላቀል አለባቸው። አለበለዛ ምን ይሆናሉ ማለት ነው። እሺ፣ አመሰግናለሁ። መሪያቸውን ማንም ሰው ያሽከረክረዋል ማለት ነው። ገባሽ? ያኛው ይመጣና ወደዛ ታጠፍ ሲለው ወደዛ የሚታጠፍ፣ ወደዚህ ሂድ ሲለው ወደዚህ ሂድ የሚል የሚሆን ልጅ ይሆናል። የራሱ ማንነት ከሌለው። የራሱ ማንነት ካለው ግን መጀመሪያም አቋም አለው ማለት ነው። ራሱን ያውቃል። በህይወት እያለ ማድረግ የሚፈልጋቸውን ነገሮች ያውቃል። ስለዚህ ማንም እንደፈለገ ወደ ፈለገበት አቅጣጫ አይመራውም ማለት ነው።
ምናልባት ትንሽ አይከብድም? አሁን እንግዲህ በእኛ በ90ዎቹ ልበል አይደል? አንድ ነን።
አንድ ነን።
ስለዚህ እንደዛ አንድ ላይ ይሄ የማህበረሰባዊ ህይወቱም ጨዋታውም ልጆችን ወደ ጎረቤት ውለሽ መተሽ ማታ ትገቢያለሽ። አሁን ግን ልጆች ይፈቅድላቸዋል ያንን ጊዜ? እንዴት አቻቻልሽው? አሁን ባለው generation በዚህ ትውልድ ላይ እንደው ልጆችን ሂድ ተጫወት ብሎ ከመላኩ ጀምሮ ትንሽ አይከብድም?
እኔ አሁን የምንኖረው ግቢ ግቢ ቤት ምናምን ነው። ግን ወደ 10 ሰዓት ከትምህርት ቤት መልስ በኋላ ቅዳሜና እሑድ አንድ ሜዳ አለ አካባቢ ላይ አውጥቼ ይለቃቸዋለሁ እንዲጫወቱ። ምክንያቱም ቤት አስሬያቸው ምንም ነገር አያገኙም፣ ወይ ቴሌቪዥን ማየት ምናምን ነው የሚሆነው። ከዛ ውጭ ግን ደጅ ያለውን ነገር ደስ የሚልም ነገር ከሆነ ፍቅርም ከሆነ እንዲያዩት እፈልጋለሁ። እኔ አንድ ቦታ ቁጭ ብዬ ላያቸው እችላለሁ፣ ወይ ደግሞ ሌላ ቤተሰብ ይጠብቃቸዋል። ግን ይገባሉ። ተደባድበው ምናምን ተጣልተው ተዋደው ከሆነ ተዋደው እንደዛ አድርገው ይመጣሉና ደስ ይለኛል። አንደኛ ጓደኛ ያፈራሉ። ይሄ ልጅነት አይደገምም ብዬ አምናለሁ። አይደገምም፣ መቼም የማይደገም ጊዜ ቢኖር ልጅነት ነውና ይሄኛውን ጊዜያቸውን እቤት ውስጥ እስር አድርገሽ ማስቀመጥ ከባድ ነው። ምክንያቱም ወደፊት የሚጠብቃቸው ብዙ የኑሮ ውጣ ውረድ አለ፣ ይደርሱበታል። ይሄ ቁጭ ብሎ የሆነ ነገር ላይ ለመመሰጥ ምናምን ይደርሳሉ። ስለዚህ ጊዜ እንስጣቸው ለልጆቻችን። የማይደገመው ዓለማቸውን እኛ መጠበቅ አለብን፣ ኃላፊነት አለብን። እኔ ልጅነቴን ስለምወደው ነው እንደዚህ የምልሽ። እንደ ልቤ ተጫውቼ አሻንጉሊት ሲመጣ አሻንጉሊት፣ ሱዚ ሲመጣ ሱዚ፣ ኳስ ሲሆን ኳስ ምናምን አድርገን ያደግነው፣ ያልተጫወትነው ነገር የለም። ልጅነቴን በጣም ነው የምወደው። ምንም የሚጸጽተኝ ጊዜ የለም። እድለኝነትም ይሆናል።
እንግዲህ የሁሉም ሰው ልጅነት አንድ አይነት አይሆንም። ግን እኔም ደግሞ ካገኘሁት ጊዜ ከመጣሁት ነገር ልጆቼ ትንሽ ቢወስዱ ደስ ይለኛል።
ሌላው እንግዲህ የምንሰማው ጄሪ ቤት ሁሉ ነገር በፕሮግራም ነው።
በስመ
ልጆች ከትምህርት ቤት ከመውጣታቸው ሁሉ የሚበሉት የሚጫወቱት ነገር ሁሉ ፕሮግራም ተደርጎ ተጽፎ ነው አሉና ምናልባት ለእኛ ትምህርት ይሆነናል።
ኧረ
በዘፈቀደ እንግዲህ ምግብም እንቅልፍም ተኙ ተጫወቱም ለምንለው።
ኧረ ይሄ ብዙ ወላጅ ያደርገዋል ብዬ አስባለሁ። ብዙ ወላጅ ያደርገዋል። የሚበሉትን እንትን ፕሮግራም ቢወጣላቸው የኔንም ድካም ይቀንሰዋል። ከዛ ደግሞ የሆነ ሰዓት ተነስቶ የፈለገውን ነገር አምጪ ቢል አይመጣም። የሚፈልገውን ነገር ዝም ብሎ ማግኘትም የለም። በቃ በተሰራለት schedule መሰረት ወይም ፕሮግራም መሰረት ይጠቀማሉ፣ ይታሰርላቸዋል። በተለይ ትምህርት ቤት የምታስሪው ነገር ግራ ይገባሽ የለ፣ ዛሬ ተነስቶ ምን ልስራ ምን ልስራ ከማለት ፕሮግራም አውጥተሽ ቀደም አድርገሽ የምትፈልጊው ነገር ታዘጋጅና በዛ መሰረት እኔም ባልኖር ቤት ያለ ሰው እሱን ማድረግ ይችላል ማለት ነው። ለራሳችን ስንል ነው ማለት ነው።
አዎ፣ ምናልባት ከየት መጣ ብዙ አሁን እንዳልሽው እኛ ባለፍንባቸው መንገዶች ላይ የምናያቸውን የመጣንባቸውን ነገሮች ነው ልጆቻችን ላይ የማድረግ ነገራችን ትንሽ ከፍ ይላል እና ምናልባት በዛ መንገድ መተሽ ነው ወይስ ደግሞ አንቺ ካየሻቸው ከተማርሽባቸው አስተዳደጎች ልጆቼ በፕሮግራም ማደግ አለባቸው የሚለውን ከየት መጣ?
እኛማ በድንገቴ ነው ያደግነው እኮ አይደል?
በድንገት?
ደስ ባለሽ ሰዓት እየበላሽ ደስ ባለሽ ሰዓት እንትን እያደረግሽ ምናምን ነው። እንደዚህ ፕሮግራም የሚባል ነገር የለም።
አዎ፣ የለም።
ግን ደግሞ ሰው ሲያድግ የራሱ ሀሳብ ይኖረዋል፣ የራሱ ምርጫ ይኖረዋል። ከዋለበት፣ ካነበባቸው፣ ከተማረው የሚወስደው ነገር አለ። ስለዚህ እሱን በጎ ነገር ወይም ደግሞ ይጠቅማል የምትይው ነገር ወደ ቤትሽ መልሰሽ መጠቀም ማለት ነው።
አይ ጥሩ ነው። ከስራው ጋርስ እንዴት ነው? እንዴት አቻቻልሽው? ያው እንደውም ገና በአራስነት ጊዜሽ ሁሉ ወደ ስራዎች የገባሽባቸው ጊዜያቶች ነበሩና ምናልባት እሱኛውን ወደ ውጭ ከስራው ጋር አጣጥሞ ልጅን ማሳደግ መምራት መቻል ትንሽ አይከብድም?
ከባድ ነው። አሁን ይሄ ስራ እንደሌላው ስራ አይደለም። በፍላጎት የምትሰሪው ስራ ነው። የራስሽም የምትወጂው ነገር ስለሆነ ትከፍያለሽ የሆነ ዋጋ ማለት ነው። ደስ እያለሽ ልክ ለልጆችሽ እንደምትሆኚው ለዚህም ትከፍያለሽ። ለምሳሌ እኔ አሁን ጣይቱን ስንሰራ 15 ቀኔ ምናምን ነበር፣ አራስ ነኝ። ከዛ ደግሞ ኦፕሬሽንም ነበርኩ ማለት ነው። ስለዚህ ግን ምንም አይመስልሽም። በቃ የሆነ የሚከብዱ ነገሮች አሉት። ውለሽ እስከምትመጪ ድረስ ልጅሽ ጡት አያገኝም። አንቺም ያን ያህል እንደ normal ሰው ምቾት የለሽም። ግን ደግሞ የምትፈልጊው ነገር አድርገሽ ትመጫለሽ፣ ታቻችየዋለሽ።
እንግዲህ ከዛ በኋላ ደግሞ ረዘም ያለውን ጊዜ ልጆቼን ማሳደግ መቅረጽ እፈልጋለሁ ብለሽ ከነበሩት ከስራውም ከምኑም ትንሽ ጊዜሽን ወደ ልጆችሽ አድርገሽ ነበርና ያንን ልምድሽን ንገሪን እስኪ። ምን ያህል ጠቅሟቸዋል? አሁን ልጆችሽ ማየት ለምትፈልጊ ውጤት ምን ያህል እየረዳቸው ነው?
ልጆቼ ላይ መስራት እፈልጋለሁ። መስራት የምፈልገውም ደግሞ ምንድነው ከኔ እንዲወርሱት የምፈልገው ነገር አለ። በተለይ ባህሪ ላይ አሁን ቤት ሆኜ እንዲበሉ እንዲጠጡ ሳይሆን እኔ ከእነሱ ጋር መሆን የምፈልገው ባህሪያቸው ላይ በጣም ማነጽ እፈልጋለሁ። መጽሐፍቶች እናነባለን፣ ንባብ እናነባለን። ገና ትንሽ ሆነው ጀምሮ አነብላቸዋለሁ። በተለይ አሁን ቀደም ያለው ልጅ ሳሌም እንደዚህ መንፈሳዊ መጽሐፍቶችን እገዛለሁ ከማህበረ ቅዱሳን አሉ መንፈሳዊ ታሪኮች በልጆች ተመጥነው ተመጥነው የተዘጋጁ ታሪኮች እነሱን አነብለታለሁ። ማንበብም መጻፍም ሳይችል ገና ማለት ነው። እና ደስ ይለዋል። በመስማት በመስማት በደንብ ለምዶት ነበር። እና አንድ ቀን ሰው ጋር ሄደን ነው እሱን ነገር ያየሁት። ቃል በቃል እኮ እንኳን የሚለው አልቀረውም ሲያወራ የዮሴፍ ታሪክ ነበረ። እና ደስ ይልሻል። Okay የሚያዳምጥ ሳይመስልሽ ወይ ምናምን ሳይልሽ ይሄ እለት እለት ሁሌ ደግሞ መስማት ይፈልግ ነበር የዮሴፍን ታሪክ። እና ሁሌ አንብቢ ሲለኝ ሁሌ አልሰለችም። በኋላ ላይ ራሱ ማውራት ጀመረ። ያ ማለት ከዮሴፍም የሚማረው ነገር አለ አይደለ? ዮሴፍ አይደለ የተጣለ ልጅ ነው፣ ግን እግዚአብሔር ለሆነ ክብር ያበቃው ለታላቅ ክብር ያበቃው ነው። ግን መጨረሻ ላይ ከዮሴፍ የምንማረው ይቅርታን ነው አይደለ? ይቅር ባይ ነበረ። ያ ሁላ በደል ደርሶበት ስንቱን አልፎ ቤተሰቦቹ ሲመለሱ በፍቅር ነበር የተቀበላቸው። ስለዚህ ይቅርታን ልጄን ለማስተማር ይህንን እነግረዋለሁ ማለት ነው። ሌላም ነገሮች ማስተማር ስትፈልጊ መጽሐፍቶችን ማንበብ፣ አብሮ መዋል፣ ቤተክርስቲያን፣ በተለይ ቤተክርስቲያን ላይ ልጆች ላይ በጣም ሁሉም በእምነቱ በልጅነት እድሜ ላይ ወደ መንፈሳዊ ቦታዎች ቢሄዱ ስነ ምግባር ይኖራቸዋል፣ ሰው የሆነ ባህሪ ይኖራቸዋል ብዬ አስባለሁ።
እንግዲህ ቤት ውስጥ ይህን ያህል ደክመን ለፍተን አሳድገን ደግሞ ልጆቻችን ወደ ትምህርት ቤት ስንልክ፣ ወደ ተለያዩ ቦታዎች ወደ ሰፈርም እንዲጫወቱ ስንልክ እንደው ምናልባት መጥፎ ባህሪ ለምደውብን እንዳይመጡ የሚል ስጋት አለንና እዛ ላይ ምንድን ነው ልምድሽ?
እኔ ገና ትምህርት ቤት ሊገባ አንድ አመት ሲቀረው ጀምሮ ቤት ውስጥ የምናደርገው ነገር ልክ ትምህርት ቤት እንደሚሄድ ነው። ቦርሳ ገዛለሁ፣ ደብተር ምናምን ምናምን ገዛና ልክ ምሳ እቃ ምሳ ስረሽ ምናምን እዛ የሚደረገው ነገር ቤት ውስጥ ማለማመድ። ከዛ ውጪ የሰው እንዳይፈልግ የሰው እንዳይመኝ አድርገሽ ማሳደግም አንድ ነው። የሰው ነገር እንዳይነካ እዛ ሄዶ የሚያገኛቸው ልጆች በሙሉ ጓደኞቹ እንደሆኑ እነግረዋለሁ። ከሁሉም ጋር ተስማምቶ ተዋዶ ተምሮ እንዲመጣ፣ የሚሄደው ሊማር ነው። ትምህርቱን ተምሮ መጫወት ካለበት ተጫውቶ ማንንም ሳያስከፋ ተመልሶ እንዲመጣ አወራዋለሁ ማለት ነው። ቀድሜ አዘጋጀዋለሁ። ከዛ ውጭ እንዳልኩሽ ቤት ውስጥ የምናነባቸው መጽሐፍቶች more ያንጹታል፣ በደንብ ያንጹታል። እና እኔ አሁን ትምህርት ቤት ከገባ በኋላ ልጆች መተውት ምናምን ያውቃል። እኔ ካስተማርኩት የተነሳ ግን አይማታም። ተመቶ ጥርሱ ተነቃንቆ ሁላ መቶ ያውቃልና እኔም ሄጄ ግን ትምህርት ቤት ያደረኩት ለነዛ ልጆች ወላጆች ጠርተው እንዲያናግሯቸው ነው። ልጄን ተመታ የመታው ልጅ ልየው ምናምን አይደለም። እነዛም ሰዎች ልጆቻቸው ማነጽ አለባቸው። ለሚመታ ምታ ሳይሆን ማስተማር ያለብሽ ታግሶ ማሳለፍ አለበት። ከዛ ደግሞ ትምህርት ቤቶችም ይህም ኃላፊነት አለባቸው ወላጆችን ልጆቻቸው ላይ እንዲሰሩ የማድረግ ማለት ነው። እና አንድ ሰው እንደዛ አስደርግ ያለው ወላጆች ተጠርተው እንዲያናግሯቸው ማለት ነው።
ምናልባት ይሄ የምንቸገረው እኔን የሚቸግረኝ ምን መሰለሽ፣ እናት ስታንጽ አባት ደግሞ የተከለከለውን ነገር መስጠት ተቃራኒ ልጆች ይለምዱና ይሄ የምትፈልጊውን ማንነት እንዳትሰሪ አንቺ ስትቆጪ ወደ አባት ጋር፣ አባት ሲቆጣ ደግሞ እናት ከሆነችና ምናልባት እሱ ላይ የምታደርጊው ነገር አለ። ይሄ በደንብ ሁለቱም ከእናትም ከአባትም እኩል የሆነ ነገር ወስደው እንዲያድጉ።
አዎ፣ ቤት ውስጥ እሱን ነገር እንትና ለማድረግ ነው። ለምሳሌ የማልፈልገውን ነገር እየነገራቸው ከሆነ ዝም ነው የምለው። ከዛ ላ ግን ይሄ ነገር እንደዚህ አይደለም፣ እንደዚህ እንዲህ ማድረግ የለም፣ እንዲህ መሆን የለበትም ብለሽ ለብቻ ነው የምታወሪው እንጂ እነሱ ፊት ለፊት react ካረግሽ ይጠለላሉ። እከሌ ሲመጣ አባት ሲመጣ ወደ እናት፣ እናት ሲመጣ ወደ አባት ነው የሚሸሸጉት። ያኛው መሆን የለበትም። ምክንያቱም እኛም ደግሞ ከተለያየ ቤተሰብ የመጣሽ ስለምትሆኝ የተለያየ አይነት እንትን ይኖርሻል፣ ባህሪም ወይም ደግሞ የአስተዳደግ ስልት አይደለ ልትጠቀሚ የምትፈልጊው። ግን እዚህ ጋር ላሉት ለጋራ ልጆች ግን መነጋገር የምትፈልጊው ለብቻ ነው የምታወሪው። መተሽ ደግሞ እነሱ ጋር ማድረግ የምትፈልጊው ነገር ታደርጊያለሽ።
ወደ ሙዚቃው የሚሞክር የለም? አንቺ ስታንጎራጉሪ ቤት ውስጥ ስትጫወቺ እንደ ወደ አንቺ የመምሰል ነገር የለም?
አይ እንደዛ ይዘፍናሉ ምናምን እንትን ናቸው። ይሄ እንደ ሙያ አይተውት ወይ ምናምን አይደለም። ግን ልጆች ላይ የምታየው ነገር ከቤተሰብ ከሆነ ነገር ካዩትን ደግሞ እንደሚያደርጉት ያደርጋሉ።
እኔ ይሄን ለምን አነሳሁት? እንግዲህ እዚህ ጥሩ ድምፃዊ ጠርቼ በወሬ ብቻ። እስቲ እባክሽ አንድ ሙዚቃ ስለ እናትም ይሆናል ስለ ቤተሰብም ደስ ስላለሽ።
እሺ፣ ስለ እናት።
እሺ።
ምነው ባገኘሁት ያንን ባለቅኔ፣ ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃል አጣሁኝ እኔ፣ ለእናቴ ውዳሴ ቃል አጣሁኝ እኔ። እስኪ እንዴት ባደርገው አለኝ የምለው ቃል፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ ውለታዋን ቆጥሮ ለክብሯ ይበቃል። ሰው ላደረገችው ለእንደኔ አይነቱ ማናለ በምድር ቅድሚያ ያለ እናቱ፣ ማናለ በምድር ቅድሚያ ያለ እናቱ።
እውነት ነው።
ማን አለ?
ማንም የለም ከእናት የሚቀድም። ወደ እኛ ልጅነት ስንመጣ ምናልባት እነዚህ ነገሮች በልጅነት የገጠሙኝ ነገሮች አሁን ላለሁበት ህይወቴ ትልቅ አስተዋጽኦ አላቸው የምትያቸው የገጠመሽም ነገር ይኖራል።
ይኖራል? ልጅ ሆነሽ ብዙ ነገር አለ። ለምሳሌ እኛ ባደግንበት አስተዳደግ ላይ እንዳልኩሽ ብዙ ልጆች ሆነን ያደግነው የሚወድሽ ሰው ብዙ ነው፣ የሚልክሽ ሰው ብዙ ነው፣ የሚቆጣሽም ብዙ ነው፣ የሚከለክልሽም ብዙ ነው። እና በተለይ መከልከል ወይም ደግሞ ልጆችን እንደ ሰው አለመቁጠር ነው የሚባለው። በቃ የሆነ እድሜ ላይ ሲደርስ ነው ለሰዎች ትንሽ ዋጋ መስጠት የምንጀምረው። More ለራሳችን ለትልልቆቹ ለምንናበበው ነው ብዙ ነገሮች የሚመቻቹትና ልክ አይደሉም። በቃ ልጆች ስንከለክላቸውም ወይም ደግሞ ይሄን አድርግ ይሄን አታድርግ እባክህ አትረብሸኝ ልንላቸው ልናዋራቸው እንችላለን ማለት ነው። ከማባረር አይሰማኝም አይረዳንም ብለን እኮ ይሆናል፣ ግን በደንብ ነው የሚረዱት፣ በደንብ ነው የሚያስቡት፣ በደንብ ነው የሚይዙት፣ በውስጣቸው ያስቀምጡታል። ስለዚህ ዛሬ ልናዳምጣቸው ይገባል፣ ልናስረዳቸው። ምክንያቱም ለዚህ ዓለም አዲስ ስለሆኑ አያውቁትም። የነገርናቸውን እያመኑ ነው የሚቀበሉት። ስለዚህ የምንነግራቸው ነገሮች ግን ታማኝነት ያላቸው ስነ ስርዓት የምናስተምረው እንደዛ ነው። መነጋገር፣ መደማመጥ፣ ይሄ እንደዚህ አይደረግም ምክንያቱን ጨምረን ሊያሰለች ይችላል። ትዕግስት ይጠይቃል አይደለ? በደንብ ትዕግስት ይጠይቃል። ይሄ ነገር አትንኪ ብልሽ አንቺ መቼም አትነኪም።
ውይ ውይ በጣም።
ልጅ ግን ድጋሚ እየመጣ ይነካዋል፣ ድጋሚ እየመጣ ይነካዋል። ግን እሱን ሁሉ ታገሰሽ በደንብ ማስተማር አለብሽ። ደጋግመሽ ካደረግሽ በኋላ ግን እሱ ለዘላለም ሕግ ሆኖ ይቀመጣል እሱ ጋር ማለት ነው።
አዎ፣ ይቺ ለምን የምትለው ጥያቄ ለምንድን ነው ይሄን የምታረጊው? ለምንድን ነው ማማ ይሄን የምትሰሪው? ለምን የሚለውን ቃል ሁሉ መመለሱ ትንሽ አይከብድ? በተለይ ሴት ልጅ ከሆነች አንቺን በደንብ ነው
አዎ እኔ ያሳዝነኛል። አለመረዳት ነው አልኩሽ። ይህንን ዓለም ለማወቅ ያላቸው ፍላጎት ነው። አለመረዳት ገና ስለሆኑ ያንንም ያንንም ማወቅ ይፈልጋሉ። ዓለማቸው በሰፋ ቁጥር የሚያዩትን መንካት ምናምን መያዝ ነው የሚፈልጉት። ስለዚህ እያንዳንዱ ነገር በእርጋታ ማስተማር ይፈልጋል ማለት ነው። ስለ ጋብቻ ልጅ ጠይቆኝ ያውቃል።
ምን አልሽ? በእናትሽ የኔም እየጀመረ ነው መጠየቅ። እንዴት ተወለድን ምናምን ይጀምራሉ።
ሳነብላቸው አሁን እንዳልኩሽ ነው፣ ዮሴፍ እናቱ እንትና ትባላለች፣ አባቱ ያዕቆብ ይባላል እያልኩ ሳወራላቸው ስለ ባልና ሚስት እያወቀ መጣ ማለት ነው። ከዛ ግን ከሌላም ሴት የተወለዱ አሉ ሲባል ለምንድን ነው ከአንድ ሚስት አይደለ ወይ የወለደው የሚል ጥያቄ ያነሳል። እና እኔም በቃ ሳድግ ይላል ገባሽ፣ እህቴን ማግባት እፈልጋለሁ። እህት አትገባም፣ የሚገባው ጓደኛ የጓደኛ ልጅ ምናምን ነው የሚገባው።
አያውቁም ምንም። አዎ
እሱንም አድገህ ተምረህ ስትጨርስ በስነ ስርዓት በትዳር ነው የምትጋባው ምናምን ብሏልና ከአሁኑ ያቅዳል። የልጆቹን ስም ሁላ ያወጣል ምናምን።
እውነት በ7 ዓመት ማለት ነው።
አዎ ግን ጥሩ ነው። በነገሮች ላይ ለማንፈልጋቸው ዓለምም ተጋላጭ አይሆኑም።
አዎ እኔ ግን ያስፈራል፣ ለወላጅ ያስፈራል።
ገባሽ?
አሁን አብዛኞቹ ልጆቻችን እንደዛ ይመኛሉ። እንደዚህ አይነት ጓደኛ ይዤ እንደዚህ አይነት ሚስቴ እንዲህ ብትሆን እንላለን። ግን ምናልባት እሱን መንገሩ ላይ እንዳልሽው ብዙ የቤት ስራ አለብን ማለት ነው።
አዎ ትዳር የተከበረ ነገር እንደሆነ ትነግሪዋለሽ። በቃ ሰዎች አድገው የት እድሜ ላይ ሲደርሱ፣ እኔ አሁን እስከ 20 ዓመት ብዙ ቀጠሮ ሰጥቻለሁ። በእድሜ ቀጠሮ ሰጣቸዋለሁ።
እሺ
ለምሳሌ የሆነ ሚስጥር ሲጠይቀኝ ከበድ ያለ እንዳነባለን ብዬሻል። ከምናነባቸው ውስጥ ያልገባው ከበድ ያለ ጥያቄ ከጠየቀኝ 7 ዓመት ላይ ያልኩት አለ። 7 ዓመት ደርሶ የተነገረው። 10 ዓመት ሲሆን እነግርሃለሁ ያልኩት አለ። 15 ሲሆን የሚነገረው አለ። ገባሽ? ስለዚህ ያንን ነገር በደንብ ለማወቅ ያንን እድሜ ይጠብቃል ማለት ነው። እስከዛ ድረስ በሚመጥነው መልኩ ትነግሪዋለሽ እያባበልሽ ማለት ነው። ስለዚህ 20 ዓመት እስከሚደርስ ድረስ በደንብ መስራት አለብህ እላለሁ። ሴቷንም እንደዚሁ። ስለዚህ 20 ዓመትን አሁን ስንት ቀረኝ እያለ ነው የሚጠብቃት።
አሁን የጋብቻው 20 ዓመት መሆን አለበት የሚነገረው አይደለ?
አሁን ኢንጂነር መሆን እፈልጋለሁ ይላል። ኢንጂነር ለመሆን ስንት ዓመቴ ላይ ኢንጂነር ሆናለሁ ይላል። 20 ዓመት ላይ ኢንጂነር ልትሆን ትችላለህ። ስለዚህ 20 ዓመት እየደረሰ ነው። አሁን 7 ደርሳል፣ ትንሽ ነው የቀረክ። ስለዚህ በደንብ አንብብ፣ በደንብ አጥና። ገባሽ? ጊዜን በደንብ ተጠቀም። ያለፈውን ሰዓት አንመልሰውም። ስለ ጊዜም እንዲያውቁ ማለት ነው። ስለማንመለሳቸው ነገ ደግሞ አዲስ ቀን ነው የሚመጣው። እያንዳንዷን ጊዜ መጠቀም አለብህ። አድርግ ያልኩህን እኔ ብኖርም ባልኖርም አድርጋቸው። More ስለ ወንዱ ማወራልሽ አሁን እሱ ከፍ ስላለ more ከእሱ ጋር ስለምናወራ ነው። ግን የኛው የአስተዳደግ እንትን ከሴቷ ጋርም በደንብ አለ፣ እሱም ስለሚገራት ማለት ነው።
እንግዲህ ይሄን ሁሉ ልጅ ላይ መስራት በጣም ከባድ ነገር ነው። ምክንያቱም እኛ እናትና አባቶቻችን ምናልባት ከመውለዱ ባሻገር ያው ልጅን የተመቻቸ ቦታ መፍጠር፣ ቤት፣ የተለያዩ ነገሮች ማሟላት እንጂ በዚህ ደረጃ አይምሯቸው ላይ እንሰራለን ተብለንም ስላልመጣን አሁን አሁን ነው ወላጆችም ይሄን ነገር ትኩረት እያደረጉ ያለውና በጣም ትንሽ አድካሚ ነው።
ከባድ ነው። አይ ቁም ነገርም ትልቅ ቁም ነገር ነው።
በጣም ከባድ ነው።
በነገሮች ላይ እናቶች የሚሰሩት ስራ ሀገርም ያተርፋል፣ ሀገርም ያጠፋል።
በቤትሽ ያደገ ልጅ ነው ክብሪት ሆኖ ወጥቶ ሀገር ላይ ጠፋ የሚችለው። በቤትሽ ያደገ ልጅ ነው መልካም ሆኖ ሌሎችን ሊታደግ የሚችለው። ስለዚህ ገና ከእጃችን ሳይወጡ በደንብ መስራት አለብን። እጃችን ላይ ያሉ ያኛው ስልጣን አለን፣ እነሱን በደንብ የማስተማር ስልጣን አለን። እናትነት ጸጋ ነው የሚባለውም እኔ ጸጋው የሚታየኝ ይህን በማድረግ ነው። መውለጁ አይደለም ጸጋው። ገባሽ? የእናትነት ጸጋ ያላቸው ሰዎች በቤታቸው የሚያድገውን ልጅ አንጸው ማሳደግ ነው ጸጋ ብዬ የማምነውና ጸጋሽንም በደንብ መጠቀም ይሄኛውን ስታደርጊ ነው። ልብስ መግዛቱ፣ ጥሩ ትምህርት ቤት መምረጡ አይደለም። ከዛ በላይ ማንነታቸው ላይ፣ ሰው መሆን ላይ ቢሰራባቸው ለሀገር የሚጠቅሙ ሰዎች ይሆናሉ። ከዛም አልፈው ከቤትሽ አልፈው ነገ በአደባባይ የሚታይ ትውልድ ይሆናል ማለት ነው።
ልክ ነሽ በጣም።
ማገናዘብ የሚችል፣ መምረጥ የሚችል፣ ቅድም ያልኩሽ ነው አይደለ? የሆነ ሀሳብ ሲመጣለት እኮ ይሄን ያህል ብር እንከፍላለን፣ ይሄን ያህል ጥፋት ስራ ይዛ አልሰራም የሚል ልጅ ይሆናል ማለት ነው።
ደስ ይላል።
ካልተሰራ ግን ጥፋት ያጠፋል ማለት ነው።
አዎ፣ እንግዲህ ይሄ ጄሪን ስናስብ ረጋ ብሎ ነገሮችን ሙዚቃዎች ላይም ይሄ ስክን ብሎ መጫወቱ፣ ይሄ ድርብብ ማለቱን እናያለን። እና በልጅነት ምናልባት እንደዛ ነበርሽ ወይስ እንደውም ረባሽ ሳትሆኚ አትቀሪም በልጅነት መሰለኝ?
ረባሽ ኃይለኛ ነኝ።
ኧረ
ልጅ ሆኜ ኃይለኛ ነኝ። ኃይለኝነቴ ምንድን ነው? ብዙ ነገር ከአባቴ ወርሻለሁ። እንዳልኩሽ አሁን እኔ የማደርጋቸው ነገሮችም ከሱ የወሰድኩት ይመስለኛል። በጣም ጥንቅቅ ያለ ሰው ነበርና እቃዎቹን የትም አይጥልም። በጥንቃቄ ሲያስቀምጥ፣ የለበሰውን አምጥቶ ምናምን ሲያደርግ የማየው ነገር ከልጅነቴ ምን እያደረግኩት ያደግኩት ነው። ግን አትንኩኝ የሚል ሰው የለም። ማንንም አልነካም። ከነኩኝ ግን በጣም አስቸጋሪ አይነት ልጅ ነበርኩ።
አዎ።
ኃይለኛ ነበርኩኝ።
ስለዚህ ልጆች እንደዚህ አይነት ባህሪ ሲያሳዩ ይሄን እኮ እኔም እንደዚህ ነበርኩ በልጅነቴ፣ እንደዚህ ሊሆኑ ይችላሉ ብሎ ማመዛዘኑ አለ። በደንብ ታስቢዋለሽ እሱ
አዎ፣ ልጅነትን በደንብ ነው የምረዳው እኔ።
አይደለ?
አዎ፣ ይሄ ሁሉ እየመከርሽ፣ ይሄ ሁሉ እያስተማርሽ፣ ይሄ ሁሉ ጊዜ እየሰጠሽ ልጅነት እያፈተለከ ይወጣል። ልጅነት ነው በቃ። ስለዚህ እሱን ደግሞ ረግጠሽ መያዝ አትችይም። ልጅነት በራሱ ውበት ነው። በቃ ጭንቅላታቸውን መረዳትም ይፈልጋል። በቃ ይሄንን የሚያስበው ይሄንን የሚያደርገው እኮ የማሰብ እንትኑ ገና ነው። ስለዚህ አሁን በሚያስበው አስተሳሰብ እንትን ልክ ነው ልክ አይደለህም ብለሽ ወይ ለማሳነስ ከመሞከር ይልቅ አብረሽ የሚያስቅም ከሆነ አብረሽ እየሳቅሽ ቀስ እያልሽ ታስተምሪዋለሽ፣ ትነግሪዋለሽ ማለት ነው።
በጣም ደስ ይላል። እውነት ለመናገር ይሄ ምንድነው ከልምድ ከእናትነት ካሳለፍሻቸው ስለሆኑ በጣም ህይወት ያላቸው ነገሮች ነው የምታወሪኝና አንድ ቆንጆ ሙዚቃ እስቲ ደስ የሚልሽ ናንቺ ጋብዥንና እንዝጋ።
ሆ ብለን መጣን ሆ ብለን፣ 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 ይኸው አንድ ሆነን ፍቅር አንድ አድርጎን ዛሬም አንድ ሆነን፣ ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ይፈተን ይዛል ጉልበቴ።
በጣም አመሰግናለሁ ጄሪዬ፣ እግዚአብሔር ያክብርልን።
እኔም በጣም ነው የማመሰግነው።
እንግዲህ በዓሉ ተያይዞ ነው። በድጋሚ እንኳን አደረሰሽ። አመሰግናለሁ።
እንኳን አብሮ አደረሰን።
እንቀጥላለን። በድጋሚ መልካም ዕለት ሰንበት።